ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ የሁለት ዓለም ስኬት የአዱንያም የአኼራም የሚገኘው ቁርአንና ሐዲስን በመከተል ነው። የሁለት ዓለም ውድቀት ውርደት የሚመጣው የአዱንያም የአኼራም ቁርአንና ሐዲስን በመተው ነው። ውድ ወንድሞች እህቶቼ ሆይ፣ የሙስሊሞች አንድነት፣ የሙስሊሞች መሐባ፣ መዋደድ፣ መፋቀር የሚገኘው ቁርአንና ሐዲስን በመከተል ነው። የሙስሊሞች መጣላት፣ መባላት፣ መበታተን፣ መፍረክረክ የሚመጣው ቁርአንና ሐዲስን በመተውና የግል ስሜትን በመከተል ነው። ለዚህ አባባል ማስረጃው የቁሉ ላህ ስብሓነሁ ወተዓላ ወአጢዑ ላህ ወረሱለሁ ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም ወስቢሩ ኢነላህ መዐ ሳቢሪን። ወአጢዑ ላህ ወረሱለሁ፣ ለአላህ ታዛዥ ሁኑ፣ ለቁርአን ቁርአንን ተከተሉ፣ ወረሱለሁ ለአላህ መልእክተኛ ታዛዥ ሁኑ ሰለላሁ ዐለይሂ ወሰለም፣ ሱናቸውን ተከተሉ ይላል አላህ። ወላ ተናዘዑ አትጨቃጨቁ፣ አትነታረኩ፣ በሐሳብ አትለያዩ ይላል አላህ። ምንድነው ወላ ተናዘዑ ማለት? ቁርአንና ሐዲስ አይደለም ሰውን የሚያለያየው። ሰውን የሚያለያየው የሰዎች አስተሳሰብ ነው፣ የሰዎች አባባል ነው። አንተ አንድ ነገር ትላለህ፣ እኔ ሌላ ነገር እላለሁ፣ እሱ ሌላ ነገር ይላል፣ እሷ ሌላ ነገር ትላለች። እነዚህ አባባሎች እኛን ያባሉናል። እኔ ያልኩት ካልሆነ እሷ ምን ያልኩት ካልሆነ ትላለች፣ አንተ ምን ያልኩት ካልሆነ ትላለህ። እኔ በሚለው አመጣሁት እንጂ እነሱ ያሉት እነዚያ ያሉት የዚህ ዘመኖቹ የዚያ ዘመኖቹ የዘመኖቹ በሚለው አባባል፣ በሌላ አባባልም ደግሞ ካቀረብነው የነከሌ መሻይኾች፣ የነከሌ ጠሪቃ፣ የከሌ መንሃጅ፣ የነከሌ ጀማዓ፣ የነከሌ አስተሳሰብ የሚለው ነገር ነው ዱንያችንም አኼራችንም ጭልምልም የሚያደርግብን። ከዚህ ጨለማ የሚያወጣን ደግሞ ቁርአን እንዲህ አላህ እንዲህ ብሏል፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ብሎ መከተሉ ከዱንያም ከአኼራም ጨለማ ነጃ ያወጣናል። ግን እነ ከሌት እንዲህ ብላለች፣ እከሌት እንዲህ አለች፣ እከሌ እንዲህ አለ፣ እኔ እንዲህ አልኩኝ፣ እሱ እንዲህ አለ፣ እነዚያ እንዲህ አሉ የሚለው አባባል በእስላም እንደ እስላም እየተመራን ይህን እንከተል ካልን ግን ዱንያችንም ይበላሻል፣ አኼራችንም ይበላሻል። አላህ የሚለን ምንድን ነው? ቁርአንና ሐዲስን ተከተሉ፣ ወላ ተናዘዑ አትለያዩ ይላል አላህ። በምን ፊል አራ በሐሳብ በግል ራእይ በመከተል የግል ሐሳብ የሰውኛ አስተሳሰብ የበኒ አደምን ንግግር በመከተል ውስጥ ከሄዳችሁ ትለያያላችሁ። የሁላችንም አስተሳሰብ አንድ አይደለም። እንደ እውቀታችን ከፍታ ሐሳባችን ይለያያል። እንደ background ኣችን ሐሳባችን ይለያያል። እንዳደግንበት environment ሐሳባችን ይለያያል። እንደ ግል ስሜት ጠቢዓችን ደግሞ ሐሳቦች ይለያያሉ። ስለዚህ የሰውን ሐሳብ አይደለም መከተል አለብን እንደ እስላም። የሰውን ሐሳብ አይደለም እነ ከሌ እንዲህ ብለዋሉ፣ እነ ከሌት እንዲህ ብላለች፣ እነ ከሌ ጀማ፣ የእነ ከሌ group ከም ብለን ምንጓዝ ከሆነ ከቁርአንም ወጣን ከሐዲስም ወጣን። የዚህን ጀዛ ደግሞ አላህ በአዱንያ ይከፍልናል። ምን አመጣል? ፈተፍሸሉ ቦቅቧቃ ትሆናላችሁ፣ ፈሪ ትሆናላችሁ ይላል አላህ ሱብሓነሁ ወተዓላ። አዎ ሁሉም ነገር ያስፈራራናል። ለምን ቁርአንን ተውና? የኛ ዒዛ ያለው በቁርአን ነበር። የኛ ዒዛ ያለው የነብዩን ሰለላሁ ዐለይሂ ወሰለም ሱና በመከተል ነበር። የኛ የበላይነት ያለው በእስላም ነበር። እስላምን ትተን ሰዎችን መከተል ጀመርንም። እስላምን ትተን የእስላም ውስጥ ያሉ ሰዎችን ሐሳብ እነከሌ ምን አሉ፣ እነዚያ ምን አሉ፣ ሼኽም ተብሎ ይጠሩ፣ ወልይም ተብሎ ይጠሩ፣ ሙፍቲ የሚባሉ፣ ንጉስ የሚባሉ፣ ቃድል ቁዳት የሚባሉ፣ አላማ የሚባሉ ሰዎች ናቸው። እነሱ ምን አሉ፣ እነሱ ምን አሉ ከሆነ አባባላችን ምን ይመጣል? ፈሸል ይመጣል። ለምን እነዚህ ሰዎች ለአላህ ብሎ የሰሩ ቢሆኑም ለዲኑ ያገለገሉ ቢሆኑም ግን የሁሉም ሐሳብ አንድ አይደለማ። የአንዱ ሐሳብ ከአንዱ ይለያል፣ የአንዱ ከአንዱ ይለያል። ይህ መለያየት ምንን አመጣ? ፈተፍሸሉ የኛን መበታተን መጣ። ሙናዛዓ ውስጥ ከተተን፣ ጭቅጭቅ ውስጥ ከተተን። ለዚህ ብሎ አላህ ምን ይላል? ተዉ፣ የሰውን ሐሳብ አትከተሉ። ወአጢዑ ላህ ወረሱለሁ፣ ለአላህ ታዛዥ ሁኑ፣ ለረሱል ታዛዥ ሁኑ። ማ ፈረጥና ፊል ኪታብ ሚን ሸይ፣ በቁርአን ውስጥ አላህ አንድም የተወ ነገር የለም። በቁርአን አለ፣ በሐዲስ ተነግሯል። ሁሉ ነገር ተብራርቷል። ፉሲለት አያቱ ቁርአን ተብራርቷል። ግልጽ ነው አላህ ያደረገው። ቁርአንን ትተን ሰዎች ምን አሉ፣ እነዚያ ምን አሉ፣ እነዚያ ምን አሉ ስንል ይሄ ምን አሉ ምንለው አባባል ምን ሰበስበው አራ ምን ያደርገናል? ሙናዛው ሲከተናል፣ ያጨቃጭቀናል፣ ያነታርከናል። የዛኔ ውጤቱ ምን ይሆናል? ፈሸል ይሆናል፣ ፈሪነት ይሆናል፣ ጀግንነት እናጣለን። አንድ ሰው ጀግንነትን ካጣ ሁሉም ነገር ይጫወትበታል። አይደለም መንግስታት፣ አይደለም የታጠቁ የተደራጁ ኃይሎች አይደሉም፣ ተራ ሰው ይጫወትበታል። ለምን? ፈሪ ነዋ፣ በቁባቃ ውሏል። ፈሪ ከሆንክ ማንም ያስፈራራሃል፣ ማንም እንደፈለገ ይጫወትብሃል። ማንም ተራ አካል አጀንዳውን በአንተ ላይ ይፈጽማል። ተራ አካል አይደለም የተደራጀ ዓለም አቀፍ የሆነ አገር አቀፍ የሆነ በተለያየ ነገር ብቃት አለኝ ብሎ የተዘጋጀ ኃይል የተደራጀ ኃይል ይቅርና ተራ ሰው እንደፈለገ ይጫወትብሃል። ለምን? ቁዋ ነጣል። የኛ መስደሩ ቁወቲና ሁወ الكتاب والሱና፣ የኛ ኃይላችን መንፈሳዊ ኃይላችን ዓለማዊም ኃይላችን ምንጩ ቁርአንና ሐዲስን ነው። ቁርአንና ሐዲስን ስንለቅና በሰዎች አባባል ላይ ትኩረት ስናደርግ የህይወታችን መንሃጅ፣ የዓቂዳችን መንሃጅ፣ የዒባዳችን መንሃጅ እነከሌ እነከሌ እንዲህ ብለዋል አራ ሲሆን ምን ይመጣል? ሙናዛዓ ይመጣል። ያየነው ነው። ዓለም ላይ ያሉ ሙስሊሞች ለምንድን ነው የተለያዩት? ለምንድን ነው የተለያየ ጀማዓ፣ የተለያየ አፍካር፣ የተለያየ ስሜት የመጣበት ሰበቡ ምንድን ነው? አራአ الناس፣ አራአ አቅዋል الناس፣ የሰዎች አባባል ቁርአኑ አይደለም። ቁርአኑ አንድ ነው፣ ሐዲሱ አንድ ነው። ግን ቁርአንና ሐዲሱን ሰዎች በግል ስሜታቸው ወደ ፈለጉትና ወደሚሰማቸው አቅጣጫ እየነዱት ሲሄዱ አንዱ በዚህ ይጓዛል፣ አንዱ በዚህ፣ አንዱ በዚህ፣ ጠራኢቀ ቂደዳ የተለያየ መንገድ ሆኖ ይኸው ተባልቶ ተበታትኖ ይገኛል። ያም የምን ውጤት መጣ? ፈሸለ መጣ። ፈሸል መጣብንም። ጠፍተናል፣ ፈርተናል፣ ቦክተናል፣ ተበታትናል። ይህ ውድቀት ዱንያ ላይ ብቻ አኼራም ይከተለናል። ሐታ ነርጂዕ ኢላ ኪታብላህ፣ ወደ ቁርአን እስካልተመለስን ድረስ፣ ወደ ሐዲስ እስካልተመለስን ድረስ በዚሁ የምንጓዝ ከሆነ የአዱንያችን ውርደትና ውድቀት ብቻ አይደለም አኼራም ይሁን የሚከተለን። አላህ ወደ ቁርአን ወደ ሐዲስ የምንመለስ አላህ አድርገን ከመሞታችን በፊት። አላህ ስብሐነሁ ወተዓላ ቀጥሎም ይላል ወላ ተናዘው ፈተፍሸሉ ወተዝሀበ ሪሑኩም፣ ኃይላችሁ ይሄዳል፣ ጉልበታችሁ ይሄዳል፣ ጥንካራችሁ ይሄዳል። ተናግራችሁ ማሰማት አትችሉም። ተናግራችሁ ማሰማት አትችሉም። ሰርታችሁ የሚታይ ነገር የለም። ንግግራችሁ በረካ አይኖረውም። ተግባራችሁ በረካ አይኖረውም። መዋቅራችሁ በረካ አይኖረውም። ስብስባችሁ በረካ አይኖረውም። ብዛታችሁ በረካ አይኖረውም። አላህ በረካውን ያነሳዋል። ለምን? በረካው ያለው በቁርአን በሐዲስ ነው። በቁጥር ብዛት አይደለም በረካ የሚገኘው፣ ወይም በትጥቅ ብዛት አይደለም በረካ የሚገኘው፣ በድርጅት ብዛት አይደለም በረካ የሚገኘው። የእስላም በረካ ያለው ቁርአንና ሐዲስን በመከተል ነው። ቁርአንና ሐዲስን ትተን እነከሌ እንዲያሉ፣ እነከሌ እንዲያሉ፣ የእነከሌ ጀማ፣ የእነከሌ group፣ የእነከሌ ጠሪቃ፣ የእነከሌ ካል አላህ ይቆጣል። እሺ አላህ ያለ የሚባለው መች ነው? እሺ አላህ እንዲያለ መች ልንል ነው? ረሱል እንዲያሉ የምንለው መች ልንል ነው? በቁርአንና በሐዲስ የምንዳኘው መች ነው? በአኼራ ነው የምንዳኘው? ዱንያ ላይ የሰዎችን አባባል ትተን በቁርአን በሐዲስ እስካልተዳኘን ድረስ፣ ወደ ቁርአን ወደ ሐዲስ እስካልተመለስን ድረስ የዓቂዳችን ምንጭ፣ የዒባዳችን ምንጭ፣ የስነ ምግባራችን ምንጭ፣ የሐያታችን ሁሉ ምንጩ የሚቀዳው ከቁርአን ከሐዲስ ብቻ ካልሆነ ይህ መችን ቁርአንና ሐዲስ ለኛ ምን አደረገልን? ምን ሰራንበት? ስለዚህ አላህ Subhanahu Wa Ta'ala ምን ይላል? ቁርአንና ሐዲስን እስከተዋችሁ ድረስ ወተዛብ ሪሑኩም፣ ኃይላችሁ ይሄዳል። ሪሐመት ቁዋ ማለት ከአላህም ነስሩን ያነሳል። አላህም አይነስረንም፣ አላህም አይረዳንም። አላህም ነስሩን ከኛ ብድግ ያደርገነዋል። ለምን? የሱን ንግግር ተውነዋ። አላህን ስንተው አላህም ይተወናል። إن تنصروا الله ينصركم። አላህን ምንነስር ከሆነ አላህ ይነስረናል። አላህ ምንነስረው ቁርአንን ስንሰራ፣ ቁርአንን ስንማር፣ ቁርአንን ስናሰራጭ፣ የነቢዩ ሱና ስንማር፣ ስንተገብር፣ ስናስተገብር ነው። ቁርአንና ሐዲስን ወደ ጎን ትተን እከሌ እንዲህ አለ፣ እነከሌ እንዲህ አሉ፣ እነከሌ እንዲህ አሉ ስንል አላህ ይቆጣል። ነስሩን አላህ ከኛ ብድግ አላህ ያደርገዋል። يا جماعة الخير وتذهب ريحكم ይላል። ቀጥሎ አላህ ወደ መፍትሄ ያመጣል። መፍትሄው ምንድነው? ወስቢሩ፣ ሰብር አድርጉ። በምን? በቁርአንና በሐዲስ ላይ ሰብሩ። ቁርአንና ሐዲስ የቁርአንና የሐዲስን አስተምሮት በመከተል ሰብሩ። ምን ማለት ሰብር ማለት ሐብሱ ነፍሲ ዐላ ማ ተክረህ ነው። ነፍስያ የምትጠላውን ነገር ላይ አብሽ ተይ ብሎ ወጥሮ መያዝ ነው። በቁርአንና በሐዲስ መመራትን የምትጠላዋን ነፍስያን ወጥሮ ይዞ ቁርአንና ሐዲስን ተቀበይ። የግል ሐሳብሽን ተይ፣ የከሌንም ሐሳብ ተይ፣ የከሌንም ራእይ ተይ። ቁርአንና ሐዲስ ያስተምሩ ያዥ ብለን ሰብር ማድረግ አለብን። ሰብር ማድረግ ቁርአንና ሐዲስን መከተል ሰብር ይጠይቃል። ነፍስያን መከተል ግን ሰብር አይጠይቅም። ለምን? ሸይጣን አለ፣ ነፍስያ አለች፣ ሞቅ ሞቅ ይላል። የከሌን ሐሳብ መከተል፣ የዛ ጀማዓን ሐሳብ፣ የዚህን ጠሪቃ ሐሳብ፣ የዛን ራእይ መከተል ነፍስያ ትፈልገዋለች፣ ሸይጣን ይፈልገዋል፣ ሞቅ ሞቅ ያደርግልናል። ቁርአንና ሐዲስን መከተል ግን ነፍስያም ሸይጣን ስለማያስፈልጉት ያታግላል።
ስለዚህ ነፍስያችሁን ሰብር አድርጉ። በቁርአን ላይ ሰብሩ፣ በነቢዩ ሱና ላይ ሰብሩ። ወደ ሌላ አይሂድ ሐሳባችሁ። ሁሉም ነገር በቁርአን ውስጥ አለ። ሁሉም ነገር በነቢዩ ሐዲስ ተነግሯል። አንድ የቀረ ነገር የለም፣ የጎደለ ነገር የለም። ተብራርተዋል፣ ተገልጿል፣ ግልጽ ሆኗል። እኛንን መማር ያቃተን፣ እኛንን ተደቡር ያቃተን፣ እኛንን ተፈኩር ማናደርገው ቁርአንን ትተን በሰዎች አባባል እንመራመራለን። ቁርአንን ትተን የሰዎችን አባባል ነው ምንፈስረው፣ ምንተነትነው፣ ምን የምናደርግ። ቁርአን ወደ ጎን ትተነዋል። ከንባብ ውጪ በህይወታችን መመሪያ አላደረግነውም። ይህ የአላህን ቁጣ መጣና ምን መጣብን? ፈሸል መጣ። ከዛስ ኃይላችን ሄደ። ብዙ ሆነን ትንሽ ሆን፣ ድርጅት ኖር ባዶ ሆን፣ አንድ ሰው እንደፈለገ እንዲጫወትብን ተጋልጠናል። ስለዚህ ወደ ቁዋችን እንመለስ፣ ወደ ምንጫችን እንመለስ፣ ሰብር እናድርግ። ነስብር አላ ኪታቢላህ፣ ነስብር አላ ሱነቲ ረሱሊላህ ሰለላሁ ዐለይሂ ወሰለም። ቁርአን ላይ ሰብር እናድርግ፣ የነብዩ ሱና ላይ ሰብር እናድርግ። ወደ ሌላ አንሂድ። ከሁለቱ ውጭ ሌላ አማራጭ መከተል የለብንም። የዛኔ ኢነላህ መዐ ሳቢሪን፣ አላህ ቁርአን ቀጹን ሲጨርስ አላህ ከሰብረኞቹ ጋር ነው። በቁርአን ላይ ሰብር የሚያደርግ አላህ ይረዳዋል። በነቢዩ ሱና ላይ ሰብር የሚያደርግ አላህ ይነስረዋል። የዛን ነስሩ ይመጣል። ዱንያም ላይ የበላይ ትሆናላችሁ። ዱንያ ላይ በኢማናችሁ ይፈካል፣ አንድነታችሁ ይጠበቃል፣ ኃይላችሁ ይጠበቃል፣ ቁዋችሁ ከፍ ይላል። ከአላህ እኮ ነው የሚመጣው። إن تنصروا الله ينصركم። አላህ እኮ ነስሩ የሚሰጠን النصر وما النصر إلا من عند الله። ነስር ማለት ከአላህ የመጣ ነው። ከአላህ ነስር ይመጣል፣ ከአላህ ድል ይመጣል። መች? እኛ ወደ አላህ ስንመለስ፣ እኛ የአላህ ባሪያዎች ስንሆን፣ ቁርአንና ሐዲስን ብቻ ስናካብድ፣ ቁርአንና ሐዲስን ብቻ ከፍ ስናድርግ፣ በቁርአን በሐዲስ ብቻ ስንመራ አላህ ይነስረናል። ትክክለኛ መስመር ውስጥ ስለገባን ይህ ነስር ደግሞ የአዱንያም ነስር ይሆናል፣ የአኼራም ነስር ይሆናል። ስለዚህ ውድ ወንድሞች እህቶቼ፣ ዱንያችንም ሆነ አኼራችን ያማረ የተሳካ እንዲሆን ቁርአንና ሐዲስን ብቻ እንከተል። ዱንያችንም አኼራችን እንዲበላሽ ከፈለግን ግን ቁርአንና ሐዲስን ትተን አራ ውስጥ እንግባ። ሙናዛዓ ውስጥ የሚከተን አራ፣ ጭቅጭቅ ውስጥ የሚከተን፣ የሚበታትን፣ የሚለያየን አራ ውስጥ ከገባን እንወድቃለን። ውድ ወንድሞች እህቶች፣ አንድነታችንን ከፈለግነው፣ መሐባ እንዲኖረን ከፈለግን፣ አላህም የበላይ እንዲያደርገን ከፈለግን ቁርአንና ሐዲስን ብቻ እንከተል። ይሄ ነው መስደሩ፣ ይሄ ነው ምንጩ። የሰዎች አባባል አያስታርቀንም፣ አያገናኘንም። እከሌ ሼኽ፣ እከሌ ወልይ፣ እከሌ ሙፍቲ፣ እከሌ ቃዲ፣ እከሌ እከሌ የሚለው ነገር ሁሉም እንደየራሱ ስለሚገልጸው ይበታትንናል። አላህ ደግሞ ولا تفرقوا፣ አትበታተኑ፣ አትከፋፈሉ ብሎናል። የከፋፈለን የሰዎች አባባል ነው። የበታተነን የሰዎች አባባል ነው። ቁርአንና ሐዲስ يجمع يوحد፣ አንድ ነው የሚያደርገው፣ ይሰበስባል እንጂ አይበትንም። ይህን ታዲያ ቁርአንና ሐዲስ ላይ መሰበር አቅቶን ነፍስያና ሸይጣንን የሰዎችን አባባል መከተል ላይ ነፍስያችን ገፍታ ወስዳን ይሄው የምናገኘው ፈሪ ሆነን ቁጭ ብለናል። ቡካታም ሆነን ቁጭ ብለናል። ይሄው ተበታትነናል፣ ተከፋፍለናል። ይሄ ደግሞ ዱንያ ላይ ያለ ውርደት ብቻ አይደለም፣ አኼራም ይሄ ነው የሚከተለውና ውድ ወንድሞች እህቶች፣ አንድነታችንን የሙስሊሙ አንድነት የሚያሳስበው፣ የሙስሊሙ አንድነት የሚያስጨንቀው አካል በሙሉ ኡማውን መጥራት ያለብን ወደ ቁርአን ወደ ሐዲስ ብቻና ብቻ ይሁን እላለሁኝ። ይህ ነው የአዱንያም የአኼራም ስኬት የሚያጎናጽፈን እላለሁ። በሰማኑ ስራ ሰው አላህ አድርገን። ያ አላህ اللهم ردنا إليك ردا جميلا። ያ አላህ ወደ አንተ መልሰን፣ ያ አላህ ወደ ቁርአን መልሰን፣ ወደ ነቢዩ ሱና መልሰን። ያ አላህ ከነፍስያ አስተሳሰብ ነፃ አድርገን፣ ከስሜት ነፃ አድርገን፣ የነፍስያና የሸይጣን መንገድ ከመከተል ጠብቀን፣ የሰዎችን አባባል ከመከተል ጠብቀን ወደ አንተ አባባል ወደ ነቢይ አባባል ምንመጣ አድርገን ቁርአንና ሐዲስን ግልጽ አድርግልን። ቁርአንና ሐዲስን ተምረን ምናስተምር፣ ተረድተን ምናስረዳ፣ ምንተገብር፣ ምናስተገብር አድርገን እላለሁ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።